الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ሰኞ ረጀብ 11 1440 ክፍል 98 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ዛሬ በአላህ ፈቃድ የምናየው አሕባሾችና እምነታቸውን አካሄዳቸውን በተመለከተ እስላማዊ ጥናቶችና ፈትዋዎችን ለማውጣት የተቋቋመ ታላላቅ ዑለሞችን አባል ያደረገ ኮሚቴ ወይም ማህበር አሕባሾችና ጥመታቸውን በተመለከተ አንዳንድ መጽሐፎቻቸው የያዟቸው ስህተቶችን በተመለከተ የጋራ መግለጫ ያወጡበትና የአሕባሾችን ምንነት ያጋለጡበት ሁኔታ አለ። ዛሬ በአላህ ፈቃድ የምናየው አሕባሾችን በተመለከተ በወቅቱ ያወጣውን መግለጫና ውስጡ ላይ የያዘውን መልእክት አጠር ባለ መልኩ ይሆናል። በዋህቢያ ስም ሐቅን እንደሚያጣጥሉ የሼኽ አልእስላም ሙሐመድ ብን አብዱል ወሃብን ስምና ወደ ተውሂድ ያደርጉት የነበረውን ጥሪ ለማጠልሸት የተለያዩ ቅጥፈቶችን እንደቀጠፉ ከጻፏቸው መጽሐፎች በመነሳት መጠነኛ ዳሰሳን ያካተተ መግለጫ አውጥተዋል። ከንግግራቸው ውስጥም የሚከተለውን እናገኛለን። ومما أصدرته هذه الجماعة الضالة للتشنيع على عقيدة التوحيد ومن تمسك بها في القديم والحديث كتابهم المسمى دراسة مقارنة بين عقيدة الوهابية وعقيدة اليهودية إلى آخر ما قالوا ብለዋል። የተውሂድን እምነት ሰዎች እንዲጠሉና ድሮም ይሁን አሁን ግልጽ የሆነውን ተውሂድ ይዞ የሚጓዝን ሰው ለማጠልሸትና ለማጥላላት እነዚህ የጥመት ቡድኖች ካሰራጯቸው መጽሐፎች መሃል አንዱ ዲራሳ ሙቃረነ በይነ ዐቂደት አልወሃቢየቲ ወዐቂደት አልየሁዲያ የሚለው መጽሐፋቸው ነው። ይህንንም ያዘጋጁት የተወሰኑ የአሕባሽን አካሄድ የሚሄዱ ሰዎች ሲሆኑ አላህ ተባረከ ወተዓላ የሚገባቸውን ዋጋቸውን የስራቸውን ይስጣቸው ካሉ በኋላ ይሄን ጽሁፋቸውን በተመለከተ የተወሰኑ የምናያቸው ነጥቦች አሉ። በመጀመሪያ ደረጃ ወሃቢያ የሚባል ቡድን የለም። ቁርአንና ሐዲስን መሰረት አድርገው የሚሄዱ በአላህ ምንም የማያጋሩ ተውሂድን ሱናን ይዘው የሚጓዙ ሰዎችን ወሃቢያ የሚል ስም የሰጧቸው የቀብር አምላኪዎች ናቸው። ሰውን ከተውሂድ መንገድ ለማደናቀፍና ሐቅን እንዳይከተሉ ለማድረግ ነው። ሼኽ አልእስላም ሙሐመድ ብን አብዱል ወሃብ የተውሂድን ጥሪ በጀመሩበት ጊዜ የእሳቸውን ጥሪና እንቅስቃሴ ለማደናቀፍ የፈጠሩት ዘዴ ነው። ሼኽ አልእስላም ሙሐመድ ብን አብዱል ወሃብ ምንም አዲስ ነገር ይዘው አልመጡም። አዲስ መዝሀብ የላቸውም። የእሳቸው ጥሪ ቁርአንና ሐዲስ ላይ የተመሰረተ ነው። ደጋግ ቀደምቶች ሰሐቦች፣ ታቢዕዮች እንደዚሁ ደግሞ በምርጡ ክፍለ ዘመናት ውስጥ የነበሩ ቅን የዲን መሪዎች በሄዱበት መንገድ ብቻና ብቻ ነበር የሚሄዱት። እነሱ እንደሚሉት ወሃቢያ አዲስ መንገድ አይደለም፣ አዲስ አቋምም አዲስ እምነትም ይዞ የመጣ ቡድን አይደለም። ወሃቢያ የሚባልም ቡድን የለም። ነገር ግን ወደ ተውሂድ ጥሪ በማድረጋቸውና የቀብር አምልኮን በማውገዛቸው ተውሂድን የሚያደፈርስን ነገር በሙሉ ሰዎች ሊተው ይገባቸዋል፣ ቁርአን ሐዲስን፣ ሶሐቦችን፣ ታቢዕዮችን ሊከተሉ ይገባቸዋል የሚል ዓላማ ይዘው በመነሳታቸው እንዲህ አይነቱ ጥርት ያለ ስራ ያላጀባቸውና ያልጣማቸው የሐቅና የተውሂድ ጠላቶች ከመስመር የሳቱ ሰዎች አላህን ትተው ቀብር የሚያመልኩ ወከዛሊክ ሺዓዎችና መሰል የሆኑ ሰዎች ናቸው። ለመሐመድ አብዱል ወሃብ ተውሂድን ይዞ ለሚጓዝ ሰው፣ ሱናን ለሚከተል ሰው ወከዛሊክ ለሼኽ አልእስላም መሐመድ ብን አብዱል ወሃብ ጥሪ ወሃቢያ የሚል ቅጽል ስም የሰጡት አዲስ መዝሀብ ነው እያሉም ሰውን ለማሸሽ የሞከሩት የተለያዩ ውሸቶችንም እየዋሹ።
ሼኸል እስላምና ተከታዮቻቸው ላይ የለጠፉት። ነገር ግን ሐቅ ግልጽ ነው። አላህ ተባረከ ወተዓላ ሐምድ ምስጋናና ውዳሴ ይገባውና የሼኹ ክታባቸው ግልጽ ነው። የሼኹን ጥሪ ተቀብለው የእሳቸውን አስተምህሮ የደገፉ ዑለሞችም ተከታዮቻቸውም የጻፏቸው ክታቦች ግልጽ ናቸው። ሐቂቃውን ማወቅ የፈለገ ሰው ከዛ ላይ ማግኘት ይችላል አሉ። በእርግጥ ይሄ ሊሆን የሚችለው አቅል ያለው ሰው ዘንድ ነው። በአቅሉ የሚያስብ በሙሉ ልቡ እያሰበ የሚራመድ ሰው ከሆነ ነው። አቅሉን መጠቀም ያቆመ አላህን የማይፈራ ነገ አኼራ ለብቻዬ ነው የምመረመረው፣ ቀብር ለብቻዬ ነው የምገባው የማይል ሞኝ የሆነ ሰው ሼኸል እስላም መሐመድ ብን አብዱል ወሃብ የሚሆን የእሳቸው ተከታዮች አቂዳቸው እምነታቸው ምንድን ነው ብሎ ዝቅ ብሎ ከራሳቸው ኪታብ ሊያጠና አይችልም። ሞኝ በል ያሉትን ይላል እንደሚባለው ከላይ የተባሉትን ብቻ ነው የሚደጋግሙት። ወሃቢያ እንዲህ ነው፣ መሐመድ አብዱል ወሃብ እንዲህ ነው እያሉ ሲደጋግሙ ይሰማል። የቱ ጋ ነው ወሃቢያ የምትሏቸው ሰዎች እንዲህ ያሉት ቢባሉ ደሊል ማቅረብ አይችሉም። ተባለ ብቻ ነው። ዑለሞች ሲቀጥሉ በሁለተኛ ደረጃ ይህ አሕባሾች የጻፉት ጽሁፍ ላይ ወሃቢያ በሚለው ስም ውስጥ ከሼኸል እስላም ሙሐመድ ብን አብዱል ወሃብ በፊት ቀደም ባሉ ዘመናት ይገኙ የነበሩ የዲን መሪዎችንም ጭምር አካተዋል። ወሃቢያ ብለዋቸዋል። ለምሳሌ ኢብኑ ኹዘይማ፣ ዳሪሚ፣ ኢብኑ ተይሚያን፣ ኢብኑል ቀይምና ኢማም ዘሀቢን ወሃቢያ የሚለው ውስጥ አስገብተዋቸዋል። ኢብኑ ኹዘይማ፣ አዳሪሚ የሶስተኛው ክፍለ ዘመን አይማዎች ናቸው። ኢብኑ ተይሚያ፣ ኢብኑል ቀይም፣ አዘሀቢ የስምንተኛው ክፍለ ዘመን አይማዎች ናቸው። መሐመድ ኢብኑ አብዱል ወሃብ ወሃቢያ የሚባለውን መንገድ እሱ ነው ያመጣው ካሉ መሐመድ ኢብኑ አብዱል ወሃብ የነበሩት 11ኛው ክፍለ ዘመን ላይ ነው። እንዴት ብለው ነው አራተኛው ሶስተኛው ክፍለ ዘመን ላይ ስምንተኛው ዘጠነኛው ክፍለ ዘመን ላይ የነበሩ አይማዎች ወሃቢያ ሊሆኑ የሚችሉት? አሕባሾች የሚናገሩትን አያውቁም። በትክክል መሐመድ አብዱል ወሃብ የእነዚህን አይማዎችን መንገድ ተከትለው ከሆነ የሄዱት በትክክልም ሼኹ አዲስ ያመጡት ነገር የለም ማለት ነው። አሕባሾችም ይሄን ሊያምኑ ሊቀበሉ ይገባቸዋል። መሐመድ አብዱል ወሃብ ኢብኑ ኹዘይማን የዳሪሚን መንገድ ነው የሚከተለው፣ አቋማቸው አንድ ነው ከተባለ እነዚህ አይማዎች የታወቁ በዘመኑ የነበሩ የዲን መሪዎች የመሰከሩላቸው ዑለሞች ናቸው። በተውሂድና በሱና ዙሪያ ብዙ የጻፉ ሰዎች ናቸው። ለሐቅ የተከላከሉ የተከራከሩ ሰዎች ናቸው። ሙሐመድ ብን አብዱል ወሃብ የእነሱን መንገድ በመከተሉ ከሆነ ዋሃቢያ የተባለው ስሙ አይጎዳም። የሚሄዱበት መንገድ ትክክለኛ መንገድ ከሆነ እነሱ የእሱ ተከታይ ናቸው ማለት ከሆነ የተፈለገው ከቀብራቸው ወጥተው ነው ሙሐመድ ብን አብዱል ወሃብን የተከተሉት ወይስ በምን መልኩ ነው የእሱ ተከታይ የሆኑት? አቅል ያለው ሰው ራሱን ሊጠይቅ ይገባዋል። በሐቂቃው አሕባሾችን አላህ ሐቁን አናግሯቸው ነው። ሙሐመድ ብን አብዱል ወሃብ አዲስ መንገድ ይዞ መጥቶ አይደለም። የዳሪሚን፣ የኢብኑ ኹዘይማን፣ የኢብኑ ተይሚያን፣ የኢብኑል ቀይምን፣ የዘሀቢን መንገድ የሚከተል ነው። እነዚህ ደግሞ አይማዎች በየዘመናቱ የነበሩ ዑለሞች ከኋላቸው የመጡ በሙሉ የመሰከሩላቸው የዲን መሪዎች ናቸው። ኢብኑ ኹዘይማ ኢማሙል አኢማ ነው የሚባሉት። የዲን መሪዎች መሪ ነው የሚባሉት። የመሪዎች መሪ ናቸው። ኢብኑ ተይሚያም በዘመናቸው የነበሩ የሻፊዕያ፣ የሐነፊያ፣ የማሊክያ ዑለሞች ሳይቀሩ የመሰከሩላቸው ሰው ናቸው። እንደሳቸው ያለ ዓሊም በዘመናቸው ታይቶ አይታወቅም የተባለላቸው ሰው ናቸው። ካሁን ቀደም ስለሳቸው አንድ ሁለት ትምህርቶችን አሳልፈናል። ኢብኑል ቀይምም ዘሀቢም ተመሳሳይ የዑለሞች ምስክርነትን ያገኙ በእውቀታቸው በተውሂድም ይሁን በሐዲስ በፊቅህ የተመሰከረላቸው ሰዎች ናቸው። ስለዚህ ሙሐመድ ብን አብዱል ወሃብ የእነሱን መንገድ ተከትሎ ከሆነ ሄደው እሱ ምንም የሚወቀስበት ነገር የለም። ከተወቀሱ አብሮ ነው እነዚህ ሁሉ መወቀስ ያለባቸው። አሕባሾች ስላልተመቿቸው እነዚህም በሙሉ የሰደቡበት የዘለፉበት ሁኔታ አለ። በአራተኛው በሶስተኛው ክፍለ ዘመን የነበሩትን ሁሉ ዘሎ ከማክፈርና ከመስደብ ወደ ኋላ ያሉ ሰዎች ናቸው። ሌላውና ሶስተኛው ነጥብ አሕባሾች ወሃቢ የሚሏቸው ሰዎች ላይ ዘመቻ የከፈቱት ቁርአንና ሐዲስ ላይ በተነገረው መሰረት ለአላህ መልካም ስምና መልካም ባህሪያትን በማጽደቃቸው ምክንያት ነው። ይሄ በመሰረቱ ሚያኮራ ሚያስከብር ነገር እንጂ ሚያስወቅስና ሚያስተች አልነበረም። ቁርአንና ሐዲስ ላይ ስለ አላህ የተነገረንን በሙሉ ሰሓቦች ባጸደቁት በተረዱት መልኩ እንረዳለን ማለት ወሃቢ ናችሁ፣ ሙጀስም ናችሁ፣ ጠማማ ናችሁ የሚያስብል አይደለም። እነሱ በሄዱበት መንገድ መሄድ ሚያኮራ ነበር። አቅል ያለው በሙሉ መላው ንጹህ ተፈጥሮ ላይ ያለ ሙስሊም በሙሉ ይሄን ይደግፋል፣ ይቀበላል። ስለ አላህ የተነገሩ ቁርአንና ሐዲስ ውስጥ ያሉ ባህሪያትን አምነን እንቀበላለን።
ስለ አላህ ባህሪያት ሶሐቦች ታቢዕዮች ያሉትን ነው ይዘን የምንሄደው፣ እነሱ ያላሉትን አንልም፣ እነሱ ያሉትን ሁሉ እንቀበላለን ብሎ ማለት የትኛውም ንጹህ ተፈጥሮ ላይ ያለ ሙስሊም አቋም ነው የሚሆነው። አሕባሾች ዘንድ ግን ጉድለት ነው፣ ችግር ነው። ቁርአንና ሐዲስን በዛሂራቸው ቃሉ በሚያሳየው መሰረት ሶሐቦች ሰምተው ባሳለፉት መሰረት ሰምተው ማለፍና መረዳት ሲፈልጉ ተጅሲም ነው፣ ሲፈልጉ ተሽቢህ ነው። ጥቂት የማይባሉት ዘንድም ኩፍር ነው። አላህ ከዓርሽ በላይ ነው ያለ ካፍር ነው የሚሉ እጅግ በጣም ብዙ ናቸው። አላህ ራሱ ቁርአን ላይ ከዓርሽ በላይ ነኝ ብሏል። الرحمن على العرش استوى እያለ ረሱሉ ይሄን ደግመውታል። ሶሐቦችም ይሄን ሰምተው አልፈዋል። ቀደምት ዲን መሪዎች በሙሉ እዚህ ላይ ተስማምተዋል። ከጊዜ በኋላ ፊትና ከመጣ በኋላ ነው በዚህ ነገር ላይ ንትርክ የተጀመረው። ቁርአንና ሐዲስን ተከትሎ መሄድ፣ ቁርአንና ሐዲስ ውስጥ ስለ አላህ የተነገረን በሙሉ ከቋንቋው በምንረዳው መሰረት ሶሐቦች ታቢዕዮች በተረዱት መልኩ ሳናዛባ ትርጉም አልባ ሳናደርግ ለአላህ በሚገባው መልኩ አጽድቀን ከፍጡራን ጋር ሳናመሳስል መቀበላችን፣ ደጋግ ቀደምቶችን ተከትለን መሄዳችን ሱና መከተል ማለት ይሄ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ አላህ እድሜ ሰጥቶት የኖረ ሰው ብዙ ኺላፍን ያያል፣ አደራችሁን ሱናዬን ያዙ፣ ከኔ በኋላ ያሉ ቅን ተተኪዎችን የኹለፋው ራሽዲንን መንገድ ተከተሉ፣ እዛ ላይም ተንጠልጠሉ፣ በጥርሳችሁም ነክሳችሁ ያዙ፣ አዳዲስ መጤ ነገሮችን አደራችሁን ተጠንቀቁ። አዲስ መጤ ነገር በሙሉ ቢድዓ ነው፣ ቢድዓ በሙሉ ጥመት ነው እያሉ ነብዩ ሰለላሁ ዐለይሂ ወሰለም ሶሐቦቻቸውን አስቀድመው አስጠንቅቀዋል። የኔን ሱና የሶሐቦቼን ሱና አደራ ብለዋል ዓለይሂ ሰላቱ ወሰላም። በሌላ ሐዲታቸውም ኡመቴ 73 ቦታ ይካፈላል፣ 72ቱ የእሳት ቅጣት ያገኛቸዋል እንደ ጥፋታቸው ደረጃ፣ አንዷ ስትቀር እሷ በሰላም ጀነት ትገባለች ባሉ ጊዜ ማናት አንዷ፣ አንዱ group የትኛው ነው ተብለው ሲጠየቁ من كان على مثل ما أنا عليه وأصحابي ብለዋል። እኔና ሶሐቦቼ በነበርንበት መልኩ በነበርንበት መንገድ የሚጓዝ፣ እኔና ሶሐቦቼ የያዝነውን እምነት የሚይዝ ብለዋል ዓለይሂ ሰላቱ ወሰላም። ወከዛሊክ እኔ ሁለት ነገር እናንተ ላይ ትቼ ሄጃለሁ፣ እነሱን ከያዛችሁ መቼም አትጠሙም፣ ቁርአንና የኔ ሱና ብለዋል፣ የኔ ሐዲስ ብለዋል። የነብዩ ሰላቱ ወሰላም መንገድ፣ የነብዩ ሰላቱ ወሰላም ንግግር፣ ነብዩ ሰላቱ ወሰላም አይቶ ያጸደቁት ነገር በሙሉ የሰላም መንገድ ነው። እሳቸው የማያውቁትና ያላጸደቁት ሶሐቦቻቸው ያልተስማሙበት የማያውቁት ነገር በሙሉ የጥመት ጎዳና ነው። ረሱሉ ስለ አላህ ባህሪያት ተናግረዋል። ሌላ ትርጉም አልሰጡትም። ሌላ ትርጉም እያለው ሳያብራሩ ካለፉ ነብዩ ሰላቱ ወሰላም ዲኑን በአግባቡ አላደረሱም ማለት ነው። ሌላ ትርጉም አለው ነቢም ተናግረውታል፣ ግን ሶሐቦች አላስተላለፉም ካለን ሶሐቦችን በመጥፎ መጠርጠር ነው የሚሆነው። የተለያዩ የአላህን ባህሪያት የሚገልጹ ሐዲሶችን ነቢ ተናግረዋል፣ ሶሐቦች ሰምተዋል፣ አልቋል ጉዳዩ። ሌላ ትርጉም ቢኖረው ሶሐቦች ይጠይቃሉ ወይም ነቢ ያብራራሉ። ወይም አልተብራራም ነው የሚሉት አሕባሾች፣ ነቢ አላደረሱም ማለት ነው። ተብራርተዋል፣ ሶሐቦች አላደረሱም ነው ወይም ሊሉ የሚችሉት፣ ሶሐቦችን አማና አልተወጣችሁም ያሏቸው ነው። ሁለቱም አልሆነም። መብራራት ያለበት ሁሉ ነቢ አብራርተዋል። ያልገባቸውን ሁሉ ሶሐቦች ጠይቀዋል። አንዱ ሶሐቢ ባይጠይቅ ሌላኛው ሶሐቢ ጠይቋል። የሶሐቦችን ምላሽ ሸርሕ፣ ማብራሪያ ታቢዕዮች ወደ ቀጣዩ ትውልድ አሸጋግረዋል። እንዲህ ያለ ዒልም እስከ ዛሬ ደርሷል። ማንም አዲስ ነገር ሊያመጣ አይችልም። አዲስ ነገር ያመጣ እንደሆነም ጥመት ነው፣ ቢድዓ ነው ሊሆን የሚችለው። ከሸሪዓ እውቀቶች ውስጥ ዋናውና ቁንጮው የእውቀት ክፍል ተውሂድ ነው። የአላህን ስምና ባህሪያትን ማወቅ ነው። ይሄን ነቢዩ በአግባቡ አላብራሩትም፣ እኛንን የምናውቀው። ቀደምት ዑለሞች፣ የዲን መሪዎች፣ ሰሓባ፣ ታቢዕዮች አላወቁትም፣ እኛንን የምናውቀው ካሉ አሕባሾች አላህ ተባረከ ወተዓላ ለነቢ ባልደረባነት መምረጥ የነበረበት እነ አቡበክርን፣ ዑመር፣ ዑስማንን፣ አቡ ሁረይራን፣ ኢብኑ ዑመርን ሳይሆን በዘመኑ ያሉ አሕባሾችና ሸዕርዮችን መሰል የሆኑ ከኋላ የመጡ ሰዎችን ነበር ማለት ነው። አላህ ማንን ነቢይ እንደሚያደርግ ማንን ደግሞ ለነቢዩ ረዳትና ባልደረባ እንደሚያደርግ ራሱ ነው የሚያውቀው። ኸይርን ሁሉ አላህ ለነቢይ ያሳውቋቸው ነቢዩ ለሰሓቦች አድርሰዋል። ሊሞቱ ውስን ቀናት ሲቀሯቸው አድርሻለሁ አይደል ብለው ሰሓቦችን ጠይቀው አዎ አድርሰሃል ሲሏቸው እጃቸውን ወደ ሰማይ በማንሳት ጌታዬ ሆይ መስክር፣ ጌታዬ ሆይ መስክር ብለዋል። እሳቸው ከመሞታቸው ጥቂት ቀናት ቀደም ብሎ ዛሬ ዲኑን ሞላሁላችሁ ተብሏል። የዲኑ ዋና ክፍል ተውሂድ ነው። ተውሂዱ ነቢ ሳይሞቱ በፊት ተሟልቷል። አሕባሾች የሚሉት አይነት የማጣመም፣ የማዛባት፣ የተእዊል፣ የተፍዊጥ ማብራሪያ የሚያስፈልገው ቢሆን ዛሬ ዲኑን ሞላሁላችሁ አይልም ነበር አላህ ተባረከ ወተዓላ። ስለዚህ ማንኛውም አቅል ያለው ሰው ወደ ራሱ ሊመለስ የሚሄድበትን መንገድ ሊያጣራ በስሜት ከመነዳት ሊጠነቀቅ ይገባዋል። ወሃቢያ እያሉ ካጥላሉበት ምክንያት አንዱ ወሃቢዮች ስለ አላህ ባህሪ፣ ስለ አላህ ስምና ባህሪያት ቁርአንና ሐዲስ ላይ የተነገረ የአላህን ስምና ባህሪ እንደወረደ ነው የሚቀበሉት። ታእዊል አያደርጉም። ለአላህ እጅ አለው ከተባለ እጅ አለው ነው የሚሉት። አላህ ከዓርሽ በላይ ነው የሚለውን አንቀጽ በግልጽ ከዓርሽ በላይ ነው ብለው ነው የሚረዱት ነው ያሉ ነው የሚተቹትና የሚቃወሙት። ሌላ ተቃራኒ ትርጉም ቢኖረው መልእክት ቢኖረው ነቢይ ባብራሩት ነበር፣ ሰሐቦች ባብራሩት። በዛሂሩ ነቢዩ ሰሐቦች አንብበውት ካለፉ ትርጉሙም ይህ እንደሆነና ከዚህ ውጪ ምስጢራዊ ትርጉም እንዳለው ካልነገሩን ለኛ አዲስ ወህይ ወርዶ ሊያሳውቀን አይችልም። ለነሱ የበቃቸው ሊበቃን እነሱ በሄዱበት ልንሄድ ይገባናል። ይሄን ማድረግ ትተን ቁርአን ሐዲስን መከተል፣ ሰሐቦች በሄዱበት ብቻ አንገትን ደፍቶ መሄድ፣ የአላህን ስምና ባህሪያት በተነገረው መሰረት ማጽደቅ ትክክል አይደለም፣ ጥመት ነው፣ ስህተት ነው ማለት ቁርአንና ሐዲስ ውስጡ ላይ ስህተት ይዟል ማለት ነው። ቁርአንና ሐዲስ አላህን በጉድለት ወስፏል ማለት ነው የሚሆን። ነቢም ዓለይሂ ሰላቱ ወሰላም በሚገባ ዲኑን አላደረሱም፣ ሶሐቦችም ዲኑን አልተረዱም ማለት ነው የሚሆን። ይሄ ግልጽ የሆነ ጥመትና ስህተት ነው። ሲቀጥሉም በአራተኛ ደረጃ ጽሁፋቸው ላይ አህባሾች ወሃቢያ ያሏቸው ተውሂድን ቁርአን ሐዲስን የሚከተሉ ደጋግ ቀደምቶችን ብቻ ተከትለው የሚሄዱ ሰዎችን ከአይሁዶች አመሳስለዋል። በሐቂቃው ግን ከአይሁዶች የሚመሳሰለው የአላህን ስምና ባህሪያት ውድቅ ያደረገ፣ ቁርአን ሐዲስ ላይ የተነገሩ ነገሮችን ያስተባበለ፣ ያጣመመና ትርጉም አልባ ያደረገ ሰው ነው ከአይሁዶች ተመሳስሏል የሚባለው። ምክንያቱም አይሁዶች ተውራትን፣ ኢንጂልን፣ ኦሪትና ወንጌልን ጥቅሶቻቸውን አዛብተዋል። ወደፊት ወደ ኋላ አድርገዋል፣ ጨምረዋል፣ ቀንሰዋል። ወድኹሉል ባበ ሱጀድን ወቁሉ ሒጠቱን ሲባሉ ሒንጠቱን ሒንጠቱን እያሉ ገብተዋል። አሕባሾችም ኢስተዋ የሚለውን ኢስተውላ እያሉት፣ ጃአ ረቡክ የሚለውን ጃአ አምሩ ረቢከ እያሉ፣ አይሁዶች ከነሱ ስሜት ጋር ማይሄዱ ጥቅሶችን ከተውራት ነሷራዎችም እንደዚሁ ከኢንጂል አውጥተው እንደጣሉት ሁሉ አሕባሾችም ስለ አላህ ስምና ባህሪያት በግልጽ የሚናገሩ ጥቅሶችን ለመደበቅ ካልቻሉ ደዒፍ ነው ለማለት ካልቻሉ አዛብተውና አጣመው ለመተርጎም ሲሞክሩ ይሄም ካላዋጣቸው ይህ ትርጉም አይታወቅም ብለው ሸፋፍነው ሲያልፉ ነው የሚታይ። አይሁዶች አላህን ተባረከ ወተዓላ በተለያዩ የጉድለት መገለጫዎች ወስፈዋል፣ ገልጸዋል። አላህ ተባረከ ወተዓላ ድሃ ነው ብለዋል። ለአላህ ተባረከ ወተዓላ ዑዘይር የሚባል ልጅ አለው ብለዋል። አላህ ተባረከ ወተዓላ ደክሞት ቅዳሜ ቀን እረፍት አደረገ ብለዋል። ነሷራዎችም እንደዚሁ ዒሳ የአላህ ልጅ ነው ብለዋል። የስላሴ አባል ነው ብለዋል። ልክ በዚሁ መሰረት ቀብርን የሚያመልኩ አላህን ትተው ወልዮችን ድረሱልኝ የሚሉ የአላህን ባህሪያት ውድቅ የሚያደርጉ አሕባሾችና መሰሎቻቸው የአላህ ወልዮች ሷሊሖች ሰማይ ላይ ምድር ላይ ስልጣን አላቸው፣ ይጠብቃሉ፣ ይፈውሳሉ፣ ሞተው ከተቀበሩ እንኳ ረዥም ጊዜ ቢያሳልፉ ሲጠሯቸው ይሰማሉ ብለው ያምናሉ። ልክ ክርስቲያኖች አይሁዶች ለአላህ ልጅ አለው፣ ለአላህ አጋር አለው፣ ረዳት አለው እንደሚሉት ማለት ነው። ወከዛልክ ለአላህ ተባረከ ወተዓላ ምንም አይነት ባህሪያት የሉትም። አላህ ተባረከ ወተዓላ ከፍጥረታት ሁሉ በላይ አይደለም፣ ከዓርሽ በላይ አይደለም፣ በየሌሊቱ ወደ ቅርቧ ዱንያ አይወርድም፣ ለአላህ ፊት የለውም ኢላ ገይሪ ዛሊክ ያሉ በቁርአን በሐዲስ የተነገሩ የአላህን ባህሪያት ውድቅ ያደረጉ አላህ የለም ሊሉ ምንም አልቀራቸው። በተለያዩ የአሕባሾች ክታቦች ላይ እንዳለው በድምፅ ደርሶቻቸው ላይ ሁሉ እንደሚሰማው إن الله ليس داخل العالم ولا خارجه ولا فوق ولا تحت ولا يمين ولا يسار እያሉ ዓቅል ያለውን ሰው ሁሉ ግራ የሚያጋባ ነገር ሲናገሩ ይሰማሉ። አላህ ላይም የለም እታችም የለም፣ ግራም የለም ቀኝም የለም፣ ፊትም የለም ኋላም የለም፣ ዓለም ውስጥም የለም ከዓለም ውጭም የለም። ليس داخل العالم ولا خارجه እያሉ ተናግሯል። ጠይብ የት ነው ያለው? አላህ የለም ማለት የትኛውም ዓቅል ያለው ሰው ይሄን ንግግር ከሰማ አላህ የሚባል የለም የሚል መልእክት ነው የሚረዳው። ሌላ መልእክት አለው ከተባለ በማስረጃ ሊያቀርቡ ይገባቸዋል። በተደጋጋሚ الله موجود بلا مكان፣ الله موجود في كل مكان ሲሉ ተሰምተዋል። መጀመሪያ አካባቢ ላይ في كل مكان ነበር የሚሉት። ኋላ ላይ ትክክል አለመሆኑን አወቁ፣ አሳፈራቸው፣ ጥያቄ በዘባቸው። الله موجود بلا مكان ማለት ጀመሩ። አላህ ሁሉም ቦታ ነው ያለው ነበር የሚሉት። الله موجود في كل مكان تعالى الله عما يقولون علوا كبيرا። كل مكان ካለን ቆሻሻ ቦታዎችም ጭምር ይገባል። ከአላህ ክብር ጋር ማይሄዱ ቦታዎችም ላይ አላህ አለ ማለታቸው። ይሄ ሲያሳፍራቸው الله موجود بلا مكان፣ አላህ አለ ያለ ቦታ አሉ።
ያለ ቦታ የሚለውን የሚያብራራ ሌላ ንግግር አላቸው። ላይም የለም፣ እታችም የለም፣ ግራም የለም፣ ቀኝም የለም፣ ፊትም የለም፣ ኋላም የለም፣ ዓለም ውስጥም የለም፣ ከዓለም ውጭም የለም አሉ። ታዲያ ማን ነው ምንድን ነው የምታመልኩት? በሙሉ አቅላቸው አይደለም መልስ የሰጡ ያሉ የተናገሩ ያሉ። ማንኛውም ነገር ካለ ወይም ላይ ወይም ታች ወይም ግራ ወይም ቀኝ ወይም ፊት ወይም ኋላ ነው ሊኖር የሚችለው። እነሱ ግን እነዚህን አቅጣጫዎችን እየጠሩ የትም የለም፣ ዓለም ውስጥም ከዓለም ውጭም የለም እያሉ። ይሄ ዞሮ ዞሮ እነሱ ምንም ይበሉት ምን አላህ የለም የሚል መልእክት ነው ያለው፣ ሌላ መልእክት የለው። አማ ትክክለኛ አማኝ አላህ መኖሩን ቁርአን ላይ ሐዲስ ላይ በተነገረው መሰረት ከዓርሽ በላይም መሆኑን ጠንቅቆ ያውቃል። هذا والله تعالى أعلم። ይህ የመግለጫው ጥቅል ሐሳብ ነው። አላህ ተባረከ ወተዓላ ጠሞ ከመጥመም፣ ተሳስቶ ከማሳሳት፣ ያለ እውቀት ከመነዳት ይጠብቀን። እነሆ ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር።